ها هنا الكون تقدم كتابا جال الهداية. መመሪያው እስከ ትንሣኤ ላይ ቀይር ላይ ሽረው ሰው ለባሪያው ጠብታ አቅምሶ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ ተይሲሩ አሕካሚተጅዊድ ቀጣይን ክፍል ዛሬ እንመለከታለን። ሊላሂ ተዓላ። ቃለ ልሙአሊፉ ረሒመሁላህ አሕካሙ ራአት፣ ስለ ራ ህጎች ትንታኔ የሚሰጥበት ክፍል ነው። ሱአል ማ አሕካሙ ራ፣ የራ ሕክም ህጎች ምንድን ናቸው? ጀዋብ ሊራኢ ሰላሱ ሓላቲን፣ ሶስት አይነት ባህሪዎች አሉት። አንደኛው አተርቂቁ ማቅጠን፣ አተፍኺም አወፍሮ መግለጽ፣ ጀዋዙ ተርቂቂ ወተፍኺም ማወፈርና ማቅጠን የሚቻልበት መንገድ ለሶስት ማለት ነው። ሱአል መታ ቱረቀቁ ራኡ፣ ራ የምትቀጠን መቼ ነው? ጀዋብ ቱረቀቁ ራኡ ፊል ሓላት ልአትየቲ፣ በሚዘረዘሩት ሁኔታዎች ራ ትቀጠናለች። ራ የምትቀጥንበትን መንገድ አንደኛ ኢዛ ካነት መክሱረተን፣ መክሱራ ስትሆን፣ ራ መክሱራ ስትሆን ነሑ ሪዝቃ ሪዝቃ፣ መሪጅ መሪጅ። ሁለተኛ ኢዛ ካነት ሳኪነተን፣ ራ ሳኪና ስትሆን በዕደ ከስረቲን አስልየቲን፣ ከጥንታዊ ከስራህ በኋላ፣ ጥንታዊ ከሆነ መሰረታዊ ከሆነ ከስራህ በኋላ ራ ሳኪና ሆና ከመጣችም ትቀጠናለች። ወለይሰ በዕድሃ ከሷም በኋላ ከሌለ ሐርፉ እስቲዕላኢን የኢስቲዕላ ሐርፎች፣ የኢስቲዕላእን ሐርፎች ሰባት ናቸው። ኹሷ፣ ضغጢን፣ ቂዝ የሚለው ቃል ጠቅሎ ይይዛቸዋል። ሚን ሕሩፍ ልእስቲዕላ አንዱ ከራ አሳኪና በኋላ ካልመጣ ሳኪና ሆና ጥንታዊ የሆነ አስሊ የሆነ ከስራን በኋላ ከመጣች፣ እሱን ለጥቃ ከመጣች ነሑ ለምሳሌ ሽርዓተን ሽርዓተን ሽርዓተን፣ አልፊርደውስ አልፊርደውስ አልፊርደውስ፣ በእነዚህ ቦታ ላይም አተወፈርም። ሶስተኛ ኢዛ ወቀዓት ሳኪነተን፣ ሳኪና ስትሆን ፊ አኺሪል ከሊመቲ ከቃላት መጨረሻ ላይ ሳኪና ስትሆን ወቀብለሃ ከሷ በስተፊት ደግሞ ያለው ያኡን ሳኪነቱን ሳኪና የሆነ ያ መድ የሆነ ያ ነሑ በሲር ኸይር። አራተኛ ኢዛ ወቀዓት ሳኪነተን፣ አሁንም ሳኪና ሆና ስትገኝ ፊ አኺሪ ከሊመቲን ከቃላት መጨረሻ ላይ በዕደ ሐርፊን ሳኪኒን ገይሪል ያ ከያ ውጭ የሆነ ሐርፍን ሳኪንን ቀጥላ ከመጣች ማለት ነው። ልብ አድርጉ። አንደኛ ምናሉ ሳኪና ነች። ያም ፊ አኺሪ ከሊመቲን ከቃላቱ መጨረሻ ላይ በዕደ ሐርፊን ሳኪንን ገይሪል ያ ከያ ውጭ ከሐርፍን ሳኪን በኋላ ስመጣ ሐርፍን ሳኪን አለ፣ ከዛ ደግሞ ራ መጣች ማለት ነው። ወቀብለሁ ሐርፉን መክሱር፣ ከዚህ ከሐርፉን ሳኪን በስተፊት ደግሞ ምን አለ ማለት ነው? መክሱር የሆነ ሐርፍ አለ። አያችሁ፣ አንደኛ ራዋ ምን ትሁን ነው? ሳኪና ትሁን፣ የቃላ መጨረሻ ላይ ትሁን። የመጣችው ደግሞ ራ መቼ ነው አለ? ከያ ውጭ ያለ ሐርፉን ሳኪን በኋላ ሲሆን ከሐርፉን ሳኪን በፊት ያለው ቀዳሚው ሐርፍ ደግሞ መክሱር የሆነ ነሑ አዚ አያችሁ፣ አዚክር አዚክረ አሲሕረ አሲሕረ። እዚህ ቦታ ላይ አዚክራ አሲሕራ ብለን አንዋፍር። ምክንያቱም አንደኛ ከራ በስተፊት ያለው ሐርፉን ሳኪን ሲሆን ከሐርፉን ሳኪን ቀዳሚው ሐርፍ ደግሞ ሲን እና ዛል መክሱር ናቸው። አምስተኛ إذا كانت ساكنة አሁንም ሳኪና የሆነች ጊዜ في آخر كلمة የቃል መጨረሻ ላይ وقبلها كسر أصلي وقبلها ከሷ ቀዳሚ ሐርፍ كسر أصلي ጥንታዊ የሆነ ከስር አለ። مثل ناصر لقادر لقادر ناصر ስንል وذلك يم في حالة الوقف በምናቆምበት ጊዜ ማለት ነው። ስድስተኛውና የመጨረሻው إذا كان ساكنة አሁንም ሳኪና ስትሆን في آخر كلمة ከቃላት መጨረሻ ላይ وقبلها ከሷም በፊት كسر أصلي ጥንታዊ የሆነ ከስር አለ። وبعدها ከራእ በኋላ ደግሞ حرف استعلاء የኢስቲዕላ ሐርፍ አለ። في أول كلمة أخرى ከሌላኛው ቃል መጀመሪያ ላይ ራኡ ካለችበት ቃል ለጥቆ ያለው ቃል መጀመሪያ ላይ ያለው ምንድነው ማለት ነው? حرف استعلاء ነው ማለት ነው። مثل የዚህ ምሳሌ ምንድነው? أنذر قومك فاصبر صبرا። أنذر ቃፍ እንግዲህ ምንድነው? የኢስቲዕላ ነው አይደለ? خص ضغط قض ነው ያልነው። نعم صبرا فاصبر صبرا። نعم سؤال متى تفخم الراء ራ የምትወፈረውስ መቼ ነው? جواب تفخم الراء في الحالات الآتية በሚዘረዘሩበት ቦታዎች ራ ትወፈራለች። አንደኛ إذا كانت مضمومة ضمة ስትሆን نحو أبصارها رحماء ሩ أبصار። ሁለተኛ إذا كانت مفتوحة ፈትሐ ስትሆን نحو ربنا فراشا فراشا ربنا። ሶስተኛ إذا كانت ساكنة بعد ضم ከضመህ በኋላ ሳኪና ሆና ስትመጣ نحو الغرفة الغرفة። አራተኛ إذا كانت ساكنة بعد فتح አሁንም ከፈትሕ በኋላ ከሐርፉን መፍቱሕ በኋላ ሳኪና ሆና ከመጣች نحو مريم مريم። አምስተኛ إذا كانت ساكنة አሁንም ሳኪና ስትሆን بعد كسر أصلي ከጥንታዊ ከስር በኋላ وبعدها حرف ከራእ በኋላ ደግሞ ሐርፍ አለ። ያም من حروف الاستعلاء ከኢስቲዕላ ሐርፎች መካከል አንድ የሆነ ሐርፍ አለ። ያም في كلمة واحدة በአንዲት ቃል ላይ نحو مرصادا مرصادا እናወፍራለን ማለት ነው። ስድስተኛ إذا كانت ساكنة አሁንም ሳኪና ስትሆን إذا كانت ساكنة አሁንም ሳኪና ስትሆን بعد كسر عارض ከጊዜ በኋላ አስል ያልሆነ ከጊዜ በኋላ የመጣ የሆነ ከስር በኋላ ማለት ነው። ከጊዜ በኋላ የመጣ ከስር አለ። ከሱ በኋላ ራ ስትመጣ نحو أم አያችሁ أم ارتابوا أም ኢር ሳይሆን أم ارتابوا لمن ارتضى وهي እሷም تفخم ትወፈራለች في الحالات السابقة ባለፉት ስድስት ቦታዎች ላይ ወስለን ቀጥለንም ስንቀራ ووقفا አቁመንም ስንቀራ አቆምክም ቀጠልክም በእነዚህ ቦታዎች ላይ ትወፈራለች ማለት ነው። ሰባተኛ إذا كانت ساكنة አሁንም ሳኪና ስትሆን ራ بعد حرف ساكن ከሳኪን ከሆነ ሐርፍ በኋላ ያም غير الياء ከያ ውጭ ሆነ ከያ ውጭ ሆነ ከሐርፉን ሳኪን በኋላ ራ ስትመጣ وأن يكون الحرف الذي قبل الحرف الساكن ከዛ ደግሞ ከሐርፉን ሳኪን በስተፊት ያለው ፊደል مضموما ضማ የሆነ أو مفتوحا ወይም ፈትሐ የሆነ ማለት ነው። እደግማለሁ። ራ ሳኪና ነች አይደለ? የመጣችው መቼ ነው? ከያ ውጭ ካሉ ሐርፎች ሳኪን ከሆነ ሐርፍ በኋላ ነው። ከዚያ ሳኪን ከሆነው ሐርፍ በስተፊት ያለው ሐርፍ ደግሞ አንድ ዶማህ ነው ወይም ደግሞ ፈትሐ ነው። ነሕው ወልፈጅር፣ ወልፈጅር ወቅፍ ላይ አልኩፍር፣ አልኡሙር። ነዓም፣ ምን አለ እስኪ? ወልፈጅር አወፍረን ነው። ወልፈጅር፣ አልኩፍር፣ አልኡሙር ቱፈኸሙ ወቅፈን ፈቀጥ፣ የምትወፈረው ስናቆም ብቻ ነው። ወአማ ወስለን የምንቀጥልማ ከሆነ ፈዩንዘሩ ኢላ ሐረከቲሃ ወደ እሱ ሐረካ ነው የምንመለከተው። ፈኢን ካነት ፈትሐን ሐረካዋ ፈትሕ ከሆነ አው ዶመን ወይም ዶመህ ከሆነ ፉኺመት ትወፈራለች። ለምሳሌ አልኩፍራ አያችሁ፣ አልኩፍራ። ወኢን ካነት ከስራን ከስራህ ከሆነች ሩቂቀት ትቀጥናለች። ለምሳሌ ወልፈጅሪ፣ አልኡሙሪ። ናም። የመጨረሻው ነጥብ ሱአል መታ የጁዙ ልወጅሃኒ ሁለቱም መንገድ ማቅጠንም ማወፈርም የሚቻልበትስ መቼ ነው? ጀዋብ ወዛሊከ ያም ፊ ባዕድ ልሓላት በውስን ቦታ ላይ ሲሆን ያም ሚስሉ ኩሉ ፊርቅን፣ ኩሉ ፊርቅን፣ ፊርቅን በሁለቱም አለ። ወሚስረ፣ ሚስረ አው አልቅጥሪ። ናም፣ ይሄንም የመሰለ ማለት ነው። ኩሉ ፊርቅ፣ ሚስር፣ ቂጥር ብለን ያው የራሱ ተፍሲል አለው። ሚስር ላይ ተፍኺሙ በላጭ ይሆናል፣ ሚስር ላይ ማለት ነው። ቂጡር ላይ ደግሞ ተርቂቁ በላጭ ይሆናል፣ ማቅጠኑ ማለት ነው። ፍርቅ ላይ ከሆነ ያው እኩል ነው የሚሆነው፣ على حد سواء ነው የሚሆነው ማለት ነው። ተጠቃሚዎች አላህ ያድርገን። هذا والله أعلم وأحكم።